መጽሐፍ ቅዱሳችንን ሉቃስ ወንጌል ምዕራፍ 6 ቁጥር 19 እናያለን።
በኢየሱስ ስም አነበዋለሁ። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ሕዝቡ ሁሉ ሊዳስሱት ይሹ ነበር።
ከእርሱ ምን ወጥቶ? ኃይል ወጥቶ ሁሉን ይፈውስ ነበር። የኃይል ምንጩ ራሱ ክርስቶስ ስለነበር ሉቃስም ይህንን አይቷል። ቃል የሆነው ወልድ የሆነው መለኮት ስጋ ለብሶ በሰው መሃል አድሮ በሰዎች መሃል እየተሰበሰበ የኃይል ምንጩ እሱ ስለነበር ኃይል ከሱ ውስጥ እየወጣ የሰዎችን ታሪክ ሲቀይር እያየ ስለነበር፣ የሰዎችን በሽታ እየነቀለ፣ የደከሙትን እያበረታ፣ የሞቱትን እያስነሳ ሲሰራ አይቶ ስለነበር ከእርሱ ኃይል እየወጣ አለ። ከማን? ከማን? እስቲ ጩሁና ከኢየሱስ በሉ። የኃይል ምንጩ ጌታችን ነው። የኃይል ምንጭ ኢየሱስ ነው። የኃይል ምንጭ ጌታችን ነው። ሃሌሉያ! እስቲ የኃይል ምንጭ በሉ። ከኔ ጋር ያለው ጌታ ነው። ሃሌሉያ! ኃይል የሚፈሰው ከሱ ውስጥ ነው። ኃይል የሚፈሰው ከዙፋን ውስጥ ነው። አሜን፣ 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 አሜን። በዚች ምድር ላይ ያሉ ተጽዕኖዎችን ሁሉ እንድታሸንፉ፣ ከወጀቡ በላይ፣ ከሁኔታው በላይ፣ ከበሽታ በላይ እንድትኖሩ ይህ ጌታ ኃይልን ሰጥቶናል። አሜን፣ አሜን፣ አሜን። ቃሉም ሲናገር ከኃይል ወደ ኃይል ምን ይላሉ ይላል? ይሻገራሉ። ሉቃስ በዚህ ቦታ ላይ ይህንን ሲጽፍ ከእርሱ ኃይል እየወጣ ይላል። አይቶታል፣ ተገንዝቦታል፣ አውቆታል፣ ተረድቶታል። ተረድቶት ነው የሚጽፈው። በስጋ ዓይን አይታይም ኃይሉ፣ በመንፈስ ግን ከክርስቶስ ውስጥ እየወጣ የብዙ ሰዎችን ታሪክ ሲቀይር አይተዋል። ስለዚህ ከእርሱ ኃይል እየወጣ ሁሉን ምን ይል ነበር ይላል? ይፈውስ ነበር። ዛሬ አንዳንዶች ይዛችሁ በመጣችሁት ችግር ላይ የኃይል ምንጭ የሆነው ክርስቶስ ዛሬ በመሃላችን እያለፈ በብዙ ሰዎች ሕይወት ላይ ያለውን ችግር ዛሬ ያቆመዋል። ወጀቡን ያቆመዋል። በሽታን ያቆመዋል። ጨለማን ያቆመዋል። እርግማንን ያቆመዋል። ኃይል ፈውስ ላይ ብቻ አይደለም፣ በፈውስ ብቻ አይገደብም። አንዱ የሚሰራው ስራ ነው የእግዚአብሔር ኃይል። አንዱ የሚሰራው ስራ ሰዎችን ይፈውሳል። ሰዎችን ይፈውሳል። ሰዎችን ከሞት ያስነሳል። የሰዎችን ሕይወት ያድሳል። የሰዎችን ሕይወት ይቀይራል። የደከሙትን ያበረታል። የደከማችሁ ይህ ኃይል በእናንተ ላይ ሲመጣ መበርታት ይሆናል። ደጃችሁ የተዘጋ ይህ ኃይል በእናንተ ላይ ሲመጣ ደጁ ጋር ስትደርሱ ያ ደጅ ይከፈታል። አሜን፣ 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 አሜን። አንዳንዶቻችሁ እንዳትንቀሳቀሱ የተገደበ ገደብ ሊኖር ይችላል። ይህ ኃይል ዛሬ በእናንተ ላይ ሲመጣ ያ ገደብ ይነሳል። አይታችኋል። ሳምሶን ኃይሉ ያለበትን ምስጢር ከመናገሩ በፊት በተፈለገ ገመድ እሱ በተናገረው ነገር ታስሮ ጥፍር አድርገው አስረውት እሱ ተኝቶ ባለበት ቦታ ላይ ያቺ ሴት ፍልስጤማውያን መጡልህ ስትለው immediately ይነሳና ኃይል ስላለ እሱ ላይ ይገነጣጥለዋል። በአህያ መንጋጋ ኃይል እሱ ላይ ስላለ 1000 ሰዎችን ይጨርሳል። ኃይል እሱ ላይ ስላለ ይሄድና የከተማን በር 10 20 ሆነው የሚዘጉትን በር ይነቅልና ተራራ ላይ ወጥቶ ከተራራ ላይ ይወረውረዋል። ኃይል እሱ ላይ ስላለ። አሜን፣ አሜን፣ አሜን። ብዙ ቀበሮችን ደግሞ ይይዝና አንድ ቀበሮ ለመያዝ ራሱ ትግል እኮ ነው። ብዙ ቀበሮችን ይይዝና ሁለት ሁለት አድርጎ ችቦ ለኩሶ ጠላት ሰፈር ይልካቸዋል። ይህ ኃይል በእናንተ ላይ ሲመጣ ከተማ ያስጨነቀው በእናንተ ይዘረራል። ዛሬ በችግር ውስጥ የመጣችሁ ይህ ኃይል ያልፋል። ያ ችግር በኢየሱስ ስም ከእግራችሁ በታች ይወድቃል። እስቲ ከእግራችሁ በታች እንደዚህ በሉና ተመልከቱና ችግሬ ሁሉ ከእግሬ በታች ይወድቃል በሉ። የጠላቶቻችሁ ቦታ ስፍራቸው የት ነው? እግራችሁ ስር ነው። እባብና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ፣ መዝሙር 91፣ ተኩላና እባቡ ላይ ምን ትላለህ? ትጫማለህ። ዘንዶና አንበሳውን ምን ትላለህ? ታምናላችሁ? ዛሬ ያስጨነቃችሁ ነገር እግዚአብሔር ከእግራችሁ በታች ያደርገዋል። ይህን የሚያደርገው ኃይል ነው። ሲጮሁና ኃይል በሉ፣ ድገሙ። የመጨረሻ በእናንተ ላይ ይምጣ፣ በቤታችሁ ላይ ይምጣ፣ በጤንነታችሁ ላይ ይምጣ፣ በአገልግሎታችሁ ላይ ይምጣ።
የክርስቶስ ኃይል፣ ሁሉን የሚያስችል ኃይል፣ ከተጽዕኖ በላይ የሚያደርግ፣ ደጆችን የሚከፍት፣ የጨለማን ሥራ የሚሰብር፣ የዲያብሎስን ዙፋን የሚገለብጥ፣ የሟርተኞችን ሟርት የሚያፈርስ የእግዚአብሔር ኃይል ጠራሁት በእናንተ ላይ። ኢየሱስ አንድ ስፍራ ላይ ሐዋርያቶቹ እንደዚህ አላቸው። ኃይል የሚለበስ ልብስ እንደሆነ እዛ ቦታ ላይ ታዩታላችሁ። ሐዋርያቶችም ምን አላቸው? ሉቃስ ወንጌል መጨረሻው ክፍል ላይ ኃይልን ሳትለብሱ አለ ከኢየሩሳሌም ምን እንዳትሉ፣ ኃይልን ምን ሳትሉ። ኦ ኃይል የሚለበስ ልብስ ነው። ሉቃስ ወንጌል ምዕራፍ 8 ከቁጥር 40 እስከ 46 እናያለን። ሉቃስ ጌታችን ወደ ጌርጌሴኖን እንደሄደ ይናገራል። ወደ ማዶ ከደቀ መዛሙርቱ ጋር እንደተሻገረ ይናገርና እዛ ደግሞ በሌጊዮን መንፈስ የታሰረን ሰው ጌታ ነፃ ወጣና እዛ የነበሩ ህዝቦች ሂድልን ስላሉት ተመለሰ። ሲመለስ ብዙ ህዝብ ሆነው ጠበቁት። መመለሱን ይጠባበቁ ነበር። ብዙ ህዝብ ሆነው ጠበቁት። ከቁጥር 40 ጀምሮ እናነባለን።
ኢየሱስም በተመለሰ ጊዜ ሁሉ ይጠብቁት ነበርና ሕዝቡ ተከተሉት፣ ተቀበሉት። እነሆም ኢያኢሮስ የሚባል ሰው መጣ። እርሱም የምኵራብ አለቃ ነበረ። በኢየሱስም እግር ላይ ወድቆ ወደ ቤቱ እንዲገባ ለመነው። 12 ዓመት የሆናት አንዲት ልጅ ነበረችውና እርሷም ለሞት ቀርባ ነበረች። ሲሄድም ሕዝቡ ያጨናንቁት ነበር። ከ12 ዓመትም ጀምሮ ደም የሚፈሳት ነበረች። ትዳሯን ሁሉ ለባለመድኃኒቶች ከስራ ማንም ሊፈውሳት አልተቻለውም። በኋላም ቀርባ የልብሱን ጫፍ ዳሰሰች፣ የደሟም ፈሳሽ በዚያው ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃልና ያጋፉህማል፣ የዳሰሰኝ ማን ነው ትላለህን አሉት። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ እኔ አውቃለሁ አለ።
ሃሌሉያ! ኃይል ከኔ እንደወጣ። ኦ ማራቬሌ ኮታሲያ ብሮኮስ። ዛሬ አያለው እንደዚህ ሴት በእምነት የመጡ ኃይልን ተቀብለው የሚወጡ ሰዎች። ሃሌሉያ ሃሌሉያ። ብርና ወርቅ ሊሰራ ማይችለውን ነገር የሚሰራውን ኃይል ተቀብለው የሚወጡ ሰዎች አሉ። እጃችሁን ዘርጉና ተቀብዬ እወጣለሁ በሉ። ድገሙ እስቲ። ኃይል ከኔ እንደወጣ አውቃለሁ አለ ኢየሱስ። ለደቀ መዛሙርቱ ሲመልስላቸው ኃይል ከኔ እንደወጣ አውቃለሁ አለ። ለምን መሰላችሁ? ኢየሱስ ሲነካ፣ በእምነት ሲነካ ከውስጡ ኃይል ይፈሳል። ብዙ ሰዎች ጨብጠውታል፣ አቅፈውታል፣ ስመውታል። እቺ ሴት ግን የነካችበት አነካክ ይለያል። መንፈስ ዓለም በእምነት ለሆኑና ለሚጠባበቁ ሰዎች መልስ ይሰጣል። ስለዚህ እቺ ሴት የመጣችው በመጠባበቅ ነው። በሌሎች ወንጌላት መጽሐፍ ላይ ስትመለከቱ ስለዚህ ሴት ሲናገር ሄጄ የልብሱን ጫፍ ብነካ እንኳን እፈወሳለሁ ብላ አምና ነበር፣ እየተጠባበቀች ነበር። ስለዚህ በሰዎች መሃል ኢየሱስ ተከቦ ባለበት ቦታ ላይ ክፍተትን ነው የምትፈልገው። የምትፈልገው ክፍተት ምንድን ነው? ካሁን ካሁን ኢየሱስ የምደርስበት ቦታ ኢየሱስ ጋር ሄጄ የልብሱን ጫፍ ምነካበትን ስፍራ እያለች ነው የምትፈልገው። እንግዲህ ቃሉን በደንብ ስታነቡ አስቀድሞ ኢየሱስ ወደ እሱ አይደለም ሊመጣ የነበረው። የኢየሱስ አጀንዳ የለበትም። ኢየሱስ ኢያኢሮስ የሚባለው ሰው ወደ እሱ መጣ። ይህ ሰው መልካም ሰው ነው፣ የምኩራብ አለቃ ነው። ስለዚህ እሱ ቤት ሄዶ ልጁን ለመፈወስ የኢየሱስ እቅድ ያ ነበር። ወደ እሱ ቤት እየሄደ እያለ መንገድ ላይ እቺ ሴት ጣልቃ ገባች። ምንጊዜም በእምነት የሚመጡ ሰዎች፣ በመጠባበቅ የተሞሉ ሰዎች መሀል ላይ ጣልቃ ገብተው ኃይልን ይካፈላሉ፣ ኃይልን ይቀበላሉ። አሜን አትሉ? ስለዚህ ሄደችና የልብሱን ጫፍ ብነካ እንደሆነ እንኳን ምን እላለሁ ብላ ነበር፣ ድናለሁ። ምንድን ነው መሰላችሁ? ኃይል ከሱ ወጥቶ እኔን ይነካኛል፣ ታሪኬን ይቀይራል ብላ ነበር። ታምናላችሁ? ታሪክን የሚቀይር ኃይል ዛሬ በዚህ ቤት ይገለጣል። ውርደትን ወደ ክብር የሚቀይር፣ ሐዘንን ወደ ደስታ የሚቀይር፣ ጉድለትን ወደ መትረፍረፍ የሚቀይር። እስቲ ጩኹና ኃይል በሉ። አንድ፣ ሁለት፣ የመጨረሻ ይገለጥ በእናንተ ላይ።
ለምሳሌ ከጳውሎስ ሰውነት ላይ ከጨርቁ ላይ የተቆረጠ እሱ ያልደረሰበት ቦታ ላይ ይወሰድ ነበር። መናፍስቶች ምን ይሉ ነበር? ይወጡ ነበር። የታመሙስ ምን ይሉ ነበር? ለምን መሰላችሁ? ኃይሉን ስለለበሰ ሰውነቱን ሁሉ ተቆጣጥሮታል፣ ልብሱን ተቆጣጥሯል። ጴጥሮስን ስታዩት ደግሞ ጥላውን ሳይቀር ተቆጣጥሯል። ጥላው በሚያልፍበት ቦታ ላይ ሰዎች የታመመ ሰው ያስተኛሉ፣ የታመሙት ሰዎች ይነሳሉ። የሚገርማችሁ ግን አሁን ዝም ብሎ ስለሄደ ጥላው ስለነካ አይደለም ሰዎቹ የሚፈወሱት። ጥላው ላይ ኃይል አለ። ግን እነዛ ሰዎች አምነዋል፣ ተጠባብቀዋል። ስለዚህ በሽተኛ ይዘው ባይጸልይ እንኳን ጥላው ቢነካው ይፈወሳል ብለው አምነዋል። ስለዚህ ላመኑ ሰዎች የእግዚአብሔር ኃይል የእግዚአብሔር ቅባት ምላሽን ይሰጣል፣ respond ያደርጋል። አንዳንድ ሰው እያቀፈ ረጅም ሰዓት ከእናንተ ጋር ቆይቶ እንኳን እጅ ለእጅ ተያይዞ እንኳን ፈውስ ላይቀበል ይችላል። የሚጠባበቁ ሰዎች ግን መነካካት ራሱ አይጠበቅባቸውም። እምነታቸው ደግሞ በጣም የጨመረ ሩቅ ሆነው እሱን ሳየው እፈወሳለሁ ይላሉ። አሜን አሜን አሜን። No፣ እሱ ላይ ማየው የሰውን አይን የሰውን ፊት ሳይሆን በሱ ላይ የክርስቶስ መልክ አለ። የክርስቶስን መልክ ሳይ እፈወሳለሁ ይላሉ። አማኝ አለ። ዛሬ በኢየሱስ ክርስቶስ ስም ታሪክን የሚቀይር ኃይል ወደ ቤታችሁ ይገባል። ይገባል። በኢየሱስ ክርስቶስ ስም ይገባል። በኢየሱስ ስም። እቺ ሴት ሄደች፣ ክፍተትን አገኘች። ተገልጣ አይደል ተደብቃ ሄዳ ነው የነካችው። ስትነካው ኃይል ወጣ። የደሟ ምንጭ ምን አለ? ቆመ። ሃሌሉያ። አሁን ላውጅ ነው። ሳውጅ ኃይል አንዳንዶች ላይ እየመጣ ይነካቸዋል። በእግዚአብሔር ኃይል የችግር ምንጭ ይቆማል፣ ይቆማል። በኢየሱስ ስም የውድቀት ምንጭ ይቆማል። በእግዚአብሔር ኃይል ይቆማል። የጭንገፋ ምንጭ ይቆማል። የበሽታ ምንጭ ይቆማል። ጳውሎስ ለዚህ ነው ኃይልን በሚሰጠኝ በክርስቶስ ምን እላለሁ እችላለሁ። አሁን አንዳንዶች ታመምን እንደምንለው ጳውሎስ እኮ በእፉኝት ሲነደፍ እኮ ከባድ ሕመም እኮ ነው ሰውነቱን የሚያስተናግደው። ለዚያው ማስታመም አትችሉም። በአንድ ቀን ውስጥ አይደለም፣ በ10 ደቂቃ በ20 ደቂቃ ውስጥ የሰው ሕይወት ያቆማል። ግን መታ ስትነድፈው ኃይል እንደለበሰ አውቋል። እሱ ኃይል እንደተቀበለ ስላወቀ እፉኝቷ ውስጥ ካለው የመግደል ኃይል በላይ እሱ ውስጥ ያለው ኃይል ታላቅ እንደሆነ አምኗል። ጠላቶቻችሁ ጋር ካለው ኃይል በላይ ዛሬ የሚያልፈው ኃይል ከእናንተ ጋር ያለው ኃይል ይበልጣል። ሲጮሁና ይበልጣል በሉ። ድገሙ። የመጨረሻ ምን ይላል? ከችግራችሁ ትልቅነት በላይ፣ ከሁኔታው በጣም ትልቅነት በላይ ከእናንተ ጋር ያለው ጌታ የእግዚአብሔር ኃይል ታላቅ ነው። እስቲ ታላቅ ነው በሉ። 12 ዓመት ሙሉ ደም የሚፈሳት ሴት እቤቴ ሂድ አላለችው። ስለ ችግሯ አልነገረችውም። ለስንት ዓመት እንደተሰቃየች ስንት ብር እንዳጣችም አላወራችም። ትዳሬን በትኛለሁ አላለችም። ያለኝን ነገር ሁሉ አጥቻለሁ አላለችም። የኃይል ምንጭ ስለሆነ ምንም ማውራት አልተጠበቀባትም። ነካችው፣ ኃይል ወደ እሷ ገባ። ወዲያውኑ የደሟ ምንጭ ቆመ። ክብር ለኢየሱስ ይሁን። ከእርሱም ኃይል ወጥቶ ሁሉን ፈውስ ነበር። አዎ፣ ምን ማመን አለባችሁ? ኢየሱስ በዙፋኑ ላይ ነው ያለው። ክርስቶስ በዙፋኑ ብቻ አይደለም፣ በልባችሁ ዙፋን ላይም ነግሷል። ስታምኑት፣ የአዲስ ኪዳን አማኞች ስታምኑት፣ ክርስቶስ በእኔ ውስጥ ስላለ፣ ኃይልን የሚሰጠኝ ጌታ በእኔ ውስጥ ስላለ ኃይል ከኔ ውስጥ እየወጣ ሌላውን ይፈውሳል ብላችሁ ስታምኑት፣ እንደገና ደግሞ በዚህ መረዳት ውስጥ ስትኖሩበት፣ ስትጸልዩ፣ ስትተጉ እናንተም የክርስቶስን ኃይል ተሸክማችሁ ለሌላው ፈውስ ትሆናላችሁ። አሜን አትሉ? እስቲ ለሌላው ፈውስ ሆናለሁ። ድገሙ እስቲ። እዚህ ዛሬ ግን አላቅም፣ ሶስት ይሁን አምስት ሰው ኃይልን በሙላት ተቀብለው መንደር ላይ ያለውን በሽታ የሚበጠብጡ፣ መንደር ላይ ያለውን የአጋንንትን ተጽዕኖ የሚበጠብጡ ኃይልን ተቀብለው ከዚህ ይወጣሉ። እኔ ነኝ የሚል ሰው እጁን ከፍ አድርጎ አሜን ብለው ይቀበል። ውሰዱ አሜን ብላችሁ እስቲ ኃይል በሉ። የዲያብሎስን ስራ ለማፍረስ፣ ሟርተኛውን ለማጥፋት እስቲ እጃችሁን ከፍ አድርጉና ኃይል በሉ። የጠላትን ስራ ለማፍረስ፣ የዲያብሎስን ስራ ለማፍረስ በሽታን ለማፍረስ፣ በሕይወታችሁ ለመስፋት፣ ለመብዛት፣ ለማሸነፍ፣ ለመበልጸግ፣ ለመውጣት፣ ለመውረስ፣ ለማሸነፍ፣ በሽታን ለማሸነፍ፣ እርግማንን ለማሸነፍ፣ ተጽዕኖን ለማሸነፍ የመጨረሻ ጥሩት። ይለፍ፣ ይለፍ፣ ይለፍ በእናንተ ላይ በኢየሱስ ስም።